እንደዚህ አይነት የአላህ ባሪያዎች ሊኖሩ ይገባል። ሌላ አይነት ሁኔታ ላይ እንደደረሱት ሰዎች እንዳትሆኑ። አላህ እኮ ለዓለማቱም ለሁሉም ዙልምን አይሻም። ጉዳይ የተባለ ነገራቶች ሁሉ የሚመለሱት ወደሱ የሆነ ጌታ ማንን ፈርቶ ሊበድል? አላህ መሬትን ንጹህ አደረገልኝ፣ ምሰግድበት ቦታ አደረገልኝ። የዚች ኡማ ምርጥ የተባሉ ጀማዓዎችን መሆን የፈለገ መስፈርቱን ያሟላ። بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله وقربه وثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. الله تعالى جل جلاله እዚች ኡመት ላይ ወደ ኸይር የሚጣራ፣ በመልካም የሚያዝ፣ ከመጥፎ የሚከለክል ግዴታ መኖር እንዳለበት፣ ከዛ ውስጥ ኃላፊነቱን የሚሸከሙ ጀማዓዎች፣ የሆነ ያክል ጀማዓ፣ የሆነ ያክል ሰው፣ የሆነ ያክል ጭፍራ በእንደዚህ አይነት መልኩ መሆን እንዳለባቸው በግልጽ ሰሪሕ በሆነ ዒባራ ወልተኩም ሚንኩም ኡማ፣ ከእናንተ ኡመት መኖር አለበት የሚለው ነገር መጥቶልናል። ያው ኡመት የምትለዋ ቃል የሆነ ያክል ጀማዓን እንጂ ሙሉ ኡመቱን ሳይፈለግበት የሚመጣ አገላለጽ አረብኛ ላይ ብዛት አለ። ወደከረ ባዕደ ኡመቲን አነ ኡነቢኡኩም ቢተእዊሊሂ ፈአርሲሉን። ባዕደ ኡመቲን ህዝቡ አይደለም፣ በዛ ሰዓት የሆኑ ጀማዓ ከነሱ በኋላ መጣ የሚለው ነው። ኡማ ተብሎ የተፈለገው ግን ከፊል የሆነ ያክል ጀማዓ፣ የሆነ ያክል ሰዎች መሆኑ ይሄ አገላለጹም ላይ ብዙ ጊዜ አላህ ጀለ ጀላሉ ቁርአን ላይ ይጠቀመዋል። በአረብኛም ደረጃም የታወቀ ነው። እነዛ መልካም ወደ ተባለ ነገር ሁሉ የሚጠሩ፣ ከመጥፎ የሚከለክሉ፣ በመልካም የሚያዙ እነዛ ሰዎች መኖር እንዳለባቸው፣ ከዛ በኋላ እንደነዛ ግልጽ የሆነ ተአምራትና ማስረጃ ከመጣ በኋላ ተለያይተው ተጣልተው ሌላ አይነት ሁኔታ ላይ እንደደረሱት ሰዎች እንዳትሆኑ፣ እነዛ እኮ ቅጣት አላቸው ብሎ ነገ የውመል ቂያማ የሚመጣ ከባድ የሆነን ክስተት ፊቶች የሚያበሩ ወለል ያሉ የሚሆኑበትና አንዳንድ ፊቶች ደግሞ የሚጠቁሩበት የሚከስሉበት ቀን አለ። ያ ቀን ሲመጣ ብሎ በእንደዚህ አይነት መልኩ ስለዛ ቀን ነገረን። የነዛን ሰዎችም መጨረሻ ነገረን። ከዛ በኋላ በምን ጨረሰው? ወመላሁ ዩሪዱ ዙልመን ሊልዓለሚን። ይህን ሁሉ የሚያደርገው አላህ ፍርዱ ውሳኔው እዚች ዱንያ ላይም የተፈጠርንበት ዓላማ አለ። ያህን ዓላማን ያሳካ ከነዛ እንደሚሆን፣ ያላሳካና ደግሞ የኮራ እምቢ ያለው ደግሞ በእንደዛ መልኩ ቅጣቱ እንደሚሆን ተናግሮ አላህ እኮ ለዓለማቱም ለሁሉም ዙልምን አይሻም አይፈልግም አላህ ካለው በኋላ ወሊላሂ ማ ፊ፣ እቺ አያ ከዚህ ጋር መምጣቷ ወሊላሂ ማ ፊ ሰማዋት ወማ ፊል አርድ፣ ለምን ይዘልማል? የእሱ አይደል እንዴ? ለምን ይበድላል? ሰማያትም መሬት ውስጥም ያለው ነገር ሁሉ የእሱ ነው። ጉዳዮች ሁሉ ወኢለላሂ ቱርጀዑል ኡሙር፣ ጉዳይ የተባለ ነገራቶች ሁሉ የሚመለሱት ወደሱ የሆነ ጌታ ማንን ፈርቶ ሊበድል? ማንን ፈርቶ ሰግቶ አንዱን በደል ላይ የሚፈ ምን አይነት ጥቅም ተፈልጎ የማይሆን ነገር ስለሆነ አላህ እኮ ዙልምን እንደማይፈልግ፣ በደልን እንደማይፈልግ፣ እንደማይሻላቸው ከተናገረ በኋላ ሰማያትም መሬት ውስጥም ያለው ነገር ሁሉ የሱ መሆኑን በእንደዚህ አይነት መልኩ ነገረን። ከዛ በኋላ የዚችን ኡመት ምርጥነትን ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ በሚለው አገላለጽ አላህ ነገረን። ሆናችሁ አንፈዑ ናስ ሊናስ፣ ለሰዎች ጠቃሚ የሆናችሁ ሰዎች ከኡመቶቹ ሁሉ ወደዚች ዱንያ ላይ ከመጡ ከተገለጹ ከተፈጠሩ ኡመቶች ሁሉ በላጩ እኮ እናንተ ናችሁ ሆናችሁ ብሎ አላህ ነገረን። እዚች ጋር ኡማ የሚለውን ቅድም እንደጠቀስነው ለምን የሆነ ጀማዓ ነው የተፈለገው የሚለውን ለምን አልፈሰርነውም? አጠቃላይ ኡመቱን ለምን አለን? ይሄ ኡመት ሲባል ኩንቱም ኸይረ ኡመቲን የሚለውን በሐቂቃ ተዘግቧል እንደዚህ አይነት ተፍሲር። እንደውም ከሰሃባ እነ ሰይድና ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ኩንቱም ኸይረ ኡመቲን የተባሉት እነዛ ሁለስ የሆኑ ምርጥ የሆኑ ሰሃባዎችን ነው ብለዋል። እነዛን ሰሓበተል ኪራምን ነው።
እነሱን ነው አላህ መድሁ ያመጣው። ከዛ በኋላ ግን በየዘመኑና በየጊዜው ያለ ምርጥ የዚህን የምርጥነትን ባህሪን የተላበሰ በነሱ ከነሱ ይሆናል፣ ከዛ ኸይርያ ውስጥ ይካተታል ብለው በእንደዚህ አይነት አካሄድ ተዘግቧል ከነ ሰይድና ዑመር ኢብን አልኸጣብ ረዲየላሁ። ላኪን ሌሎቹ ሙፈሲሮች ደግሞ ከሰሓባም የመጣልን አይ ሙስሊሙን ነው እንዳለ የነቢያችን ሰለላሁ ዐለይሂ ወሰለም ኡመት የተባለውን እንዳለ ይህን ነው ምርጥነቱን የተናገረው አላህ ጀለ ጀላሉ በዛ መልኩ ያላበሰው ብለው ይህን አይነት አፈሳሰርም ደግሞ ሄደዋል። መሻይኾቻችንም በዚሁ አይነት አፈሳሰር ሲፈስሩት ነው የሰማ ነው። በእንደዚህ አይነት መልኩ ይፈሰራል። የነ ሰይድና ኢብን አባስ ንግግር ከዚች ኡመት መሆን የፈለገ ሸርጡን من أراد أن يكون من هذه الأمة فليؤد شرط الله فيها ብለው የተናገሩት በምን ያስኬዳል? በነ ሰይድና ዑመር ንግግር የዚች ኡማ ምርጥ የተባሉ ጀማዓዎችን መሆን የፈለገ መስፈርቱን ያሟላ፣ ይሄን ያደረገ ከዛ ምርጥ ውስጥ ይገባል ማለት ነው የሚለውን እይታን ያስኬዳል ማለት ነው። ስለዚህ እነዚህ ዑለማ እንዲህ ብሏል እንዲህ ብሏል ሲል ነገሩ ስፋት እንዳለው ሐታ አፈሳሰሩ ላይ ራሱ አተረጓጉሙ ላይ ራሱ ሰሓባዎች አንዱ በዚህ ሲሄድ አንዱ በሌላ አካሄድ እንደሚሄድ እንረዳለን ማለት ነው። ዲናችን ሰፊ መሆኑን ይገባናል። እቺ ኡመት ምርጥ አላህ ያደረጋት በማን ነው? የመጀመሪያው የምርጥነቷ ከኡመቶች ሁሉ የበላጭነቷ ሰበብ ሰይዳችን ናቸው ሰለላሁ ዐለይሂ ወሰለም። የተላኩልን ነቢይ በላጭ ስለሆኑ እቺ ኡመት በለጠች። የተላኩት ነቢይ ከአንቢያቶች ሁሉ በላጭ ሲሆኑ ለማ ደዓ አላሁ ዳዒና ሊጣዓቲሂ አሉ ኢማም አልቡሰይሪ፣ ወደ ኸይር ነገር ወደ መልካም ነገር የጠሩት ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውን የተከበሩ በላጭ ነቢይ ብሎ አላህ ሲጠራቸው ኩና አክረመል ኡመሚ፣ እኛም ደግሞ በእሳቸው ተከትለን ምን ሆንን? በላጭ ኡመት ሆንን አሉ።